አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ ሁላችሁም እንዲሁ ቆላስይስ መልእክትን በረድኤተ መንፈስ ቅዱስ ለሕይወታችን ጥቅም እንዲሆን እያየን እንደተመለከትን ያላችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒታችን ስሙ የተመሰገነ ይሁን። እንግዲህ ትናንትና ወዲያ በነበረን ትምህርት ቆላስይስ ምዕራፍ 2 የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 13 ላይ ነበር የቆምነው። እንግዲህ አሮጌውን ሰው በጥምቀት በኩል ቀብረን ከአዲሱ ሰው ጋር በመውጣታችን ይህ አዲስ መገረዝ እንደሆነ አዲሱ ኪዳን የዳግመኛ ልደት ባለቤቶች ወይም ሁለተኛ የተወለዱ ልጆች ጥምቀታችን እንደ ግዝረት እንደሚቆጠር ከክርስቶስ ጋር በመቀበራችን ከሞቱ ጋር እንደተባበርን እንዲሁም አሮጌውን ሰው እንደጣልን እንደገዘርን በአዲሱ ሰው እንደተገለጥን ነው ያሳየን። ቁጥር 13 ላይ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። እንግዲህ ይሄ ለአሕዛብ የተጻፈ መልእክት ነው። በአለመገረዛቸው ምክንያት የአይሁድን ሃይማኖት ባለመከተላቸው ምክንያት ሙታን ተብለው የሚቆጠሩ ነበሩ። በእርግጥም ወደ ሌላ ጣዖትና ባዕድ አምልኮ ዘወር ያሉ ሕዝቦች ነበሩ። ነገር ግን ባለመገረዛቸውና በበደላቸው ምክንያት ሙታን የነበሩ የሙታን ተብለው የተጠሩትን እነዚህን በኢየሱስ ክርስቶስ ደም ይቅር እንደተባሉ፣ ይሄ ደግሞ ለእኛም እንደሆነ ሁላችን የጥፋት ልጆች ነበርን፣ በዓለም ውስጥ ነበርን፣ ጠፍተን ነበር። ወደ ክርስቶስ ስንመጣ በበደላችን ሙታን በመሆን ምክንያት የወደቀ ስነ ልቦና ይዘን የመጣ ነው። ግን ከእርሱ ጋር ሕይወት ሰጥቶ እንደገና ኃይላችን እንደ ንስር መታደሱን ነው የሚያሳየን። በደላችሁን ሁሉ ይቅር አላችሁ፣ በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። በእኛ ላይ ዕዳ ነበረ፣ ሞትና ሕግ በእኛ ላይ ዕዳን ይጽፉ ነበር። ሕግም ምሕረት አያውቅም፣ ቆፍጣና ነው። ሕግ ግልጽ ነው፣ ይሉኝታ የለውም። ስታጠፉ አጠፉ፣ ሞት የሚገባውን ስትሰሩ ሞት ይገባዋል እያለ ዕዳ ሲጽፍብን ኖሯል። እንዲሁ ደግሞ ሞትም እንደዚሁ ደግሞ ሞት የኔ ገንዘብ ናቸው በድለዋልና ለእኔ መሆን ይገባቸዋል እያለ ዕዳችንን መዝግቦ አስቀምጦ ነበረ። ዲያብሎስም በእኛ ላይ የነበረው የዕዳ ነበረ፣ የዕዳ ጽሕፈት ነበረ። በአጠቃላይ ይሄንን የደመሰሰልን ኢየሱስ ክርስቶስ ነው። በአባቶች ትምህርት በዮርዳኖስ ሲጠመቅ የጽሕፈት ደብዳቤውን አንዱን ረግጦ አቀለጠው ብለው ያስተምራሉ። ነገር ግን በአጠቃላይ በሕይወታችን የነበረውን የዕዳ ጽሕፈት ሕግም ሞትም ዲያብሎስም የጻፈብንን አንዳንድ ጊዜ የገዛ ሕሊናችን እየጻፈ የሚያስጨንቀንን ሁሉ በክርስቶስ መሞት ምክንያት ተደመሰሰልን፣ ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወገደው። መንገዳችን ላይ የቆመ ወደ እግዚአብሔር እንዳንቀርብ እንቅፋት ይሆንብን ነበረ። ብዙ ሰዎች ወደ እግዚአብሔር ፊት እንዳይመጡ እንቅፋት የሚሆንባቸው የሚከሳቸው በደላቸው የተጻፈባቸው ዕዳቸው ነው። ነገር ግን ክርስቶስ እንደሞተላቸው በክርስቶስ ደም ኃጢአታቸው ይቅር እንደተባለላቸው ባወቁና በተረዱ ጊዜ ወንጌል ሰምተው መንገዳቸው ሁሉ ንጹሕ እንደሚሆን ይሄ ክፉ እንቅፋት በመስቀል ተጠርቆ መወገዱን ይረዳሉ። ስለዚህ በፍቅርና በሰላም ወደ ክርስቶስ ይመጣሉ። እነ ማርያም ባለሽቷ ወደ ጌታችን የመጡት በክርስቶስ የመስቀል ስራ እንቅፋቱ እንደተወገደ በመንፈሳቸው ተረድተው ነው። ስለዚህ ይህንን መወገድ ዛሬም ቢሆን ኃጢአተኞች ለሆኑ ወደ እግዚአብሔር እንዴት ቀርባለሁ ለሚሉ ሁሉ የሚሰራ ሕያው መወገድ ነው። ስለዚህ የተጻፈው የዕዳ ጽሕፈት በመደምሰሱ በመስቀሉ ስራ በኩል ጌታ በተሰቀለ ጊዜ አብሮ እንቅፋታችንን፣ ኃጢአታችንን፣ ክሳችንን ሁሉ መስቀል ላይ ሰቅሎታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። አለቅነት፣ ስልጣናት፣ ስልጣን የነበራቸው አለቆች በሰው ልጆች ነፍስና ሕልውና ላይ ብዙ ነበሩ። ሕግ አለቃ ነበረ በእኛ ሕይወት ላይ፣ ሞት አለቃ ነበረ፣ ዲያብሎስ አለቃ ነበረ። አጠቃላይ ክፉ በአጠቃላይ አለቃ ነበር፣ ስልጣንም ነበረው በእኛ ላይ። ስልጣናቸውን አለቅነታቸውን ገፈፈ። እናታችን እመቤታችን ቅድስት ድንግል ማርያም ባለጠጎቹን ባለጠጎቹን ሰደዳቸው፣ ብርቶቹን ከዙፋናቸው አዋረዳቸው ያለችው ቃል ተፈጸመ። ስለዚህ በእኛ ላይ አለቃ የነበሩ ሁሉ ተዋርደው እኛን በክብር አስነስቶ በግልጽ እያሳየ በድልድል በመንሳት እያዛሩ አሳያቸው። በሮም የጦርነት ስርዓት ድል የሚነሱ ጀነራሎች፣ ታዋቂዎች አጠቃላይ እየመሩ ከፊት ለፊት ሰራዊታቸው ከኋላ እየተከተለ በየከተማው እየዞሩ በእልልታና በምስጋና ሲወደሱ ይውላሉ። ልክ እንደዚሁ እኛንም በኢየሱስ ክርስቶስ በትንሣኤውና በመስቀሉ ስራ ድል ስለነሳ እያዞረን በክብር የድል ምልክቶች አድርጎ አስቀምጦናል። ይህንኑ ሀሳብ ነው ለቆላስይስ ሰዎች የሚነግራቸው። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እውነት ለመናገር እኛ አሁን ከዚህ ከፍ ያለን መብል፣ መጠጥ ወይም በዓል መባቻ እነዚህም በመሳሰሉ ጉዳዮች የምንከራከር አይደለንም። በእርግጥ ነው እኛ በተለይ ኦርቶዶክሳውያን የራሳችን በዓላት አሉን፣ ቅዱሳን የሆኑ በዓላት አሉን፣ የራሳችን የአመጋገብ ወግ አለን። ግን ነፃነት አለኝ ብለን በሰው ፊት ጽዩፍ የሆኑ ማድረግ የለብንም። ይሄ በመብል ሰዎች እኛ ላይ እንዲፈርዱ ምክንያት ሰጠን ማለት ነው። እንደዚሁም ደግሞ ሰዎች አንዳንድ ሰዎች ነፃነት ያላቸው ሰዎች አሉ። የእነሱ ነፃነትን በመግፈፍ እነሱንም በማሳጣት በመክሰስ በመብል ምክንያት ጭቅጭቅ መፍጠር እንደማይገባን ያሳያል። በዛ ዘመን እንግዲህ በቆላስይስ ቤተክርስቲያን ኖስቲኮቹ ትልቁ ችግራቸው ምንድን ነው? ይሄን ብላ፣ ይሄን አትብላ፣ ይሄን ንካ፣ ይሄን አትንካ የሚል አዲስ ሕግና ወግ አምጥተው ስለነበረ በዚህ ምክንያት ቤተክርስቲያኒቷ በመብል በመጠጥ ምክንያት ተበጥብጣ ነበር። ነገር ግን ክርስትና የዘላለም ሕይወት መንፈሳዊ ተልእኮ ስለሆነ በዚህ ጉዳይ ማንም አይፍረድባችሁ፣ ስለ መባቻ ወይም ስለ በዓላት ማንም በዚህ ጉዳይ አይፍረድባችሁ ይላል። ምክንያቱም በዚህ ምክንያት እርስ በርሳቸው ይጣሉ ነበር። ይህን በዓል አያከብርም፣ ይህን በዓል ያከብራል፣ ይህን በዓል ላይ ይገኛል፣ ይሄኛው ላይ አይገኝም፣ ሰንበት እንደዚህ ያደርጋል። ከተለያየ አቅጣጫ በክርስቲያኖች ላይ ወከባ ይደርስ ነበር እና ጌታችን የሰጣቸውን የመንፈስ አርነት እንዳያጣጥሙ የሚያስጨንቋቸው ብዙ ነበሩ። ስለዚህ በዚህ ጉዳይ ማንም እንዳይፈርድባችሁ የሚለን ጳውሎስ ለዚህ ነው የሚላቸው በጊዜው የነበሩትን። በእርግጥ በኛ አሁን ባለንበት ዘመን ያን ያህል በዚህ ጉዳይ ላይ የምንጨነቅ የምንሳቀቅ ወይም ደግሞ ወከባ የሚደርስብን አይደለንም። እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው። እንግዲህ የአይሁድን በዓላት ማክበር፣ በአይሁድ የወግ ስርዓት መመላለስ ጥንት የነበረው ስርዓት ለአዲሱ ኪዳን ለኢየሱስ ክርስቶስ መምጣት ጥላ ወይም ምሳሌ እንዲሆን የተሰራ ነው። ስለዚህ እነዚህ ክርስቶስ ዋናው ክርስቶስ ስለመጣ በእነዚህ ጉዳዮች ላይ መጨነቅ፣ በተለይ በአይሁድ ወግና በዓላት ላይ መጨነቅ እንደማይገባቸው ነው የሚያሳያቸው። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንግዲህ እነዚህ ፈራጆች በቤተክርስቲያን ውስጥ ያሉ ፈራጆች በንጹህ ክርስቲያኖች ላይ ፍርድና ክስ የሚያመጡበትን ምክንያት ሲናገር እግዚአብሔር ያልፈቀዳቸውን ትሕትናዎች የሚያደርጉ ነበሩ። እግዚአብሔር የፈቀደው ትሕትና አለ። ራስን ዝቅ አድርጎ በመንፈስ ቅዱስ ፍሬ የተገለጠው ትሕትና አለ። አንዳንዴ ደግሞ የማስመሰል ትሕትና፣ ግብዝነት የተሞላበት ትሕትና ሳይሆኑ ለመሆን ለመምሰል የሚሞከረውን ትሕትና ነው እዚህ ጋር የሚገልጠው። እንዲሁ ደግሞ የመላእክትን አምልኮ የሚወዱ ባለፈው መግቢያው ላይ እንዳነሳ ነው የቆላስይስ ክርስቲያኖች የሚፈተኑት ከአሕዛብ የመጡት ኖስቲኮች እና ክርስቲያኖች ኖስቲዝምና ክርስትናን አንድ ላይ የደባለቁት መላእክትን እንደ አምላክ የሚያዩ ነበሩና አብዛኛው ከሰማያዊ ዓለም ጋር ተገናኝተው ስለማያውቁ ሰማያዊ ሀሳብ ገብቷቸው አያውቅም። ምድራውያን ጣዖት አምላኪዎች ጨለማ ውስጥ የነበሩ ሕዝቦች ናቸው። በኋላ ግን ሰማያዊ ነገር ሲረዱ መላእክትን ሲያዩ ምን ሲሉ መላእክትን የማምለክ ዝንባሌ ነበራቸውና የመላእክትን አምልኮ ይወዳሉ የሚለው ይህን ሀሳብ ነው። መላእክት መመለክ የለባቸውም። መላእክት ረድኤት አላቸው፣ እኛን ይረዱናል፣ ያገለግሉናል፣ እግዚአብሔር ዘንድ ይላካሉ፣ እግሮቻችን በድንጋይ እንዳይሰናከሉ የሚጠብቁ ናቸው። መላእክት ግን አምላክ አይደሉም። መመለክ የሚገባው አምላክ ብቻ ነው። እሱም አንድ አምላክ ነው፣ አብ ወልድ መንፈስ ቅዱስ ነው። ይህንን የማይረዱ እንደነበሩ ያሳያል። ስለዚህ እነዚህ የመላእክትን አምልኮ የሚወዱ ባዶ ትሕትና፣ አስመሳይነት የሞላበት ትሕትናን የሚያሳዩ ባላዩት ነገር ያለ ፈቃድ የሚገቡ በሰው ሕይወት ላይ በሰው ምርጫ ላይ በሰው እምነት ውስጥ ጣልቃ ገብተው የሚገፉ በማይገባቸው ነገር ለምሳሌ የክርስቶስ ፍቅር የመስቀሉ ዓላማ አልገባቸውም፣ አላዩትም። ግን በዛ ጉዳይ እየገቡ የሚበጠብጡ እና ስጋዊ አእምሮ ያላቸው በስጋዊ አእምሮ በከንቱ የሚታበዩ የሚያስቡት በእውቀት እንድናለን ብለው ነው። ስለዚህ በስጋ አእምሯቸው ነው የሚታበዩት፣ መንፈሳዊ ነገር አይገባቸውም። በዚህ ምክንያት እነዚህን ንጹሐን ክርስቲያኖችን ያስጨንቁ ነበር። መላእክትን የሚያመልኩ ነበሩ፣ ባዶ ትሕትና ነበራቸው፣ ያለ ፈቃድ የሚገቡ ነበሩ፣ ማያውቁ ነበሩ፣ በስጋ አእምሮ የሚታበዩ ነበሩ። ስለዚህ በእነዚህ መፈረድ እንደማይገባቸው በእነዚህ ምክንያት አይምሯቸው እንዳይጎዳ፣ የእምነት ጉልበታቸው እንዳይደክም የቆላስይስን ቤተክርስቲያን እያበረታታ እናያለን። እንደዚህ ያለ ሰው ራስ ወደሚሆን አይጠጋም። ራስ የተባለ ክርስቶስ ነው። የቤተክርስቲያን ራስ ነው። ዋና አዛዥ ነው። ራስ ነው። ባል የሚስት ራስ እንደሆነ ክርስቶስ የቤተክርስቲያን ራስ ነው። ወደ ኢየሱስ ክርስቶስ አይጠጉም። ያልናቸው ሰዎች ክርስቶስን የማወቅና የመገንዘብ ደረጃ ላይ አይደርሱም። ከእርሱም አካል ሁሉ በጅማት በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል። ክርስቶስ ግን እንደ ራስ ነው። ያው ከራስ በጅማት በኩል ምግብም በአካሉ በጅማት በሰራስሮች በኩል ምግብም እየተዘዋወረ ሰውነት እንደሚገነባ በኢየሱስ ክርስቶስ በኩል ሕይወት፣ ምሬት፣ መንፈሳዊ እድገት ወደ አካላችን በመግባት መንፈሳዊ ማደግን እናድጋለን። መንፈሳዊ ሰዎች በክርስቶስ ጸጋ በክርስቶስ መግቦት ነው የሚያድጉት። ከዓለማዊው ከመጀመሪያው ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? የመጀመሪያው ዓለማዊ ነበረ ትምህርታቸው። አብዛኛው የአይሁድ ትምህርት ዓለማዊነት ይበዛው ነበር። ብዙ ሰዱቃን የሚያስተምሩት ትምህርት ነበር። በዚህ ዓለም ላይ ተድላ ደስታን አይቶ መኖር ብቻ ብቻ ትኩረት የሚያደርጉ ነበሩ። ከዚህ ርቃችሁ ኖራችኋል። አሁን ከክርስቶስ ጋር ሞታችኋል። ክርስቶስ መስቀል ላይ ሲሰቀል ያን በክርስቶስ የሚያምን ሰው አብሮ ተሰቅሏል፣ ወደ መስቀል ሄዷል ማለት ነው። በአሮጌው ማንነቱ ሊመላለስ አይገባም። አትያዝ፣ አትንካ፣ አትሂድ በሚሉ የብሉይ ኪዳን የወግ ሕጎች ታስራችሁ ቀንበር ውስጥ ወድቃችሁ መያዝ የለባችሁም ይላል። ያ ማለት ክርስቲያን ሕግ የለውም ወግ የለውም ማለት አይደለም። ግን እነዚህ ኖስቲኮች የሚያስተምሩት ትምህርት ከግሪክና ከአይሁድ እምነት የተቀዳ አጓጉል ወግና ስርዓት ሕግ ነበራቸው። በተለይ ደግሞ ስጋ የማይበሉ፣ መውለድን ኃጢአት ነው የሚሉ፣ ጋብቻን ርኩሰት ነው የሚሉ ትምህርቶች ሁሉ ነበሯቸው እና በጣም አደገኛ ወጎችና ስርዓቶች ነበሯቸው። ለእነዚህ የተገዙ ክርስትናቸውን ክብራቸውን እንዳይጥሉ ነው የሚያሳስባቸው። እነዚህ ሁሉ በመደረግ ሊጠፉ ተወስነዋል። እንግዲህ እኛ አሁን አታድርግ፣ አታድርግ፣ አትብላ፣ አትስረቅ፣ አታመንዝር ተብለን አይደለም የምንመከረው። በቃ እኛ ባለማመንዘር ያንን ሕግ አልፈነዋል። ባለመስረቅ እንደውም በመመጽወት ምጽዋት በማድረግ ያንን ሕግ አልፈነዋል። ክርስትና ከሕግ በላይ የምንኖርበት ኑሮ ነው። ያ ማለት ከተባልነው በላይ አትስረቅ ነው አይደል ሕጉ የሚለው። ግን እኛ ያለንን እጥፍ እየሰጠን እያካፈልን በመኖር በመደረግ ተወስነዋል። ይህ እንደ ስጋ ፈቃድህ በማምለክና በትሕትና ስጋንን በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ያው ይሄ ደግሞ ምንድነው? ባህታውያን አይነት ስሜት ያላቸው ኖስቲካውያን ነበሩ። ምግብን ትንሽ የሚመገቡ ናቸው። ስጋቸውን በጣም የሚጨቁኑ፣ ስጋ እርኩስ ነው ብለው የሚያምኑ ነበሩ እና ስጋን በጾም መቅጣት በጾም መንፈሳዊ ነገር ማላመድ ችግር ኖሮት ሳይሆን እነሱ ግን የሚያስቡት ምንድነው? ስጋ እርኩስ ነው፣ የረከሰ ነው፣ የተበላሸ ነው፣ መሞት ይገባዋል ብለው ከዚህ ተነስተው ነው ስጋቸው መጨቆን የሚፈልጉት። ይሄ ደግሞ ሌላ ባዕድ አምልኮ ነው። እኛ ስጋን የምንቀጣው ወይም ስጋችንን፣ ነፍሳችንን፣ ፈቃዳችንን የምንቆጣጠረው እግዚአብሔርን ለመፍራትና ለማክበር ብለን ነው እና ይሄንን በመረዳት ክርስቶስን እንዲከተሉ ነው እንጂ ዝም ብሎ ስጋን በመቀጥቀጥና በማስራብ ከስጋ ዓለም ውጭ ሆናለሁ ብሎ የሚያስቡ የኖስቲኮችን አመለካከት ይዘው እንዳይሄዱ ለማሳሰብ የቀረበ ነው። ይቆየን። ምዕራፍ 3ን በሚቀጥለው ጌታ ቢፈቅድ እንማራለን። እግዚአብሔር ይባርካችሁ። ቸርነቱ እጅግ እጥፍ ድርብ ሆኖ ይብዛላችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።